የፊታችን ሰኞ የሚገባውን አብይ ጾም አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አባታዊ መልእክት አስተላልፈዋል። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን የእንኳን አደረሳችሁ መልእክት ያስተላለፉት ፓትርያርኩ በጾመ ኢየሱስ ጌታችን ጾሞ ጾምን ያስተማረን ሰው በሕይወት ለመኖር እንጀራ መብላት ብቻ በቂ ሳይሆን በሕይወታችን ወሳኙ የጌታችን ቃል መሆኑን ሊያሳየን ነው ብለዋል።
ዓለማት ሁሉ በእግዚአብሔር ቃል ሁኑ ተብለው በቃሉ እንደተፈጠሩ፣ በቃሉም ጸንተው እንደሚኖሩ፣ ኋላም በቃሉ እንደሚያልፉ ሁሉ የሰው ሕይወትም በዚሁ ቃል ይወሰናል። እንጀራ ኖረም አልኖረ ቃሉ በቃ ካለ ያበቃል። ኑር ካለ ደግሞ እንጀራ ባይኖርም ይኖራል። ስለዚህ በሕይወታችን ወሳኝ ስልጣን ያለው የእግዚአብሔር ቃል እንጂ እንጀራ ብቻ አለመሆኑን ጌታችን በዚህ አስተምሮናል። ከዚህም ሌላ የዲያብሎስን ፈተናዎች እንዴት በድል ማለፍ እንደምንችል ጌታችን በተግባር አሳይቶናል።
የአብይ ጾም ዓላማ የዲያብሎስን ክፉ ስራ ድል መንሳት በመሆኑ የምንጾመው ጾም ዲያብሎስንና ግብረ ኃጢአትን ድል የምንነሳበት ሊሆን ይገባል ሲሉ አባታዊ ምክራቸውን ለግሰዋል። በዚህ ጾም መልካም ስራን ማከናወንና ለእግዚአብሔር መታዘዝ ይኖርብናል ሲሉ ገልጸዋል።
ሰውነታችንን ከመብልና ከመጠጥ ሲለይ መልካም ሕሊና፣ ቁጥብነት፣ ማስተዋልና ማመዛዘን በውስጣችን ትልቅ ጉልበት ያገኛሉ። እነሱ ጎለበቱ ማለት ዲያብሎስ መግቢያ አጣ ማለት ነው። እሱ ካልገባ ግብረ ኃጢአት አንፈጽምም። በዚህ ጊዜ ዲያብሎስ ተሸናፊ፣ እኛ አሸናፊዎች እንሆናለን።
ምዕመኑ ጾሙን የተቸገሩትን በመርዳት፣ የተጣሉትን በማስታረቅ፣ ጦርነት፣ ጥላቻንና መነቃቀፍን በመተው እንዲያሳልፈው መክረዋል። የማህበረሰብ መሪዎችም ቢሆኑ ፍትህ ላጡት ፍትህ እንዲሰጡ፣ ለሰላምና አንድነት ቅድሚያ ሰጥተው እንዲሰሩ ጥሪ አቅርበዋል።
የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ፣ ፍትህ ያጡትን ፍትህ እንዲያገኙ ልናደርግ፣ ለንዑሳን የህብረተሰብ ክፍሎች የተለየ ትኩረት ልንሰጥ፣ እኩልና ፍትሐዊ የሀብት ክፍፍል በሰው ልጆች መካከል እንድናረጋግጥ፣ ሰብአዊ ክብር እንዳይነካ ጦርነት፣ ጥላቻ፣ አደገኛ የቃላት ውርወራ እና መነቃቀፍ እንዲቀር ከነገሮች ሁሉ በፊት ለሰላምና ለአንድነት ቅድሚያ በመስጠት ጾምን እንድናሳልፍ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን።